ግን አለፈ ትናንት ላልመለስበት፣ ኢየሱስ አገኘኝ በማይጥለው ምሕረት ዛሬ።
በተወደዱ ዝማሬዎቿ ልባችን ላይ የቀረችው ተወዳጇ ዘማሪት ዘሪቱ ከበደ በአዲስ ዝግጅት ወደ እኛ እየመጣች ትገኛለች። መደቆስ ለመድኃኒትነት ያደርጋል፣ መጨመቅ ደግሞ የነጠረውንም ያወጣል፣ መገፋትም ወደ ትክክለኛው ቦታ ይወስዳል እንደሚለው በዘሪቱ ከበደ ይህንን በሕይወቷ በደማቁ ታይቷል። ታዲያ ተወዳጇ ዘማሪ ዘሪቱ ከበደ ነሐሴ 10 በቤዛ ዓለም አቀፍ ቤተክርስቲያን ትልቅ የአምልኮ ድግስና የምስክርነት ጊዜ ለማቅረብ ሰፊ ዝግጅት እያደረገች ትገኛለች። ዘማሪቷም አንድ መልእክት አዘል እንደዚህ ስትል አስተላልፋለች። ወንጌልን መስበክ፣ የእግዚአብሔርን ቃል እውነት ማጋራት በኢየሱስ ክርስቶስ በማመን የዳነ እና ሕይወቱን ያለበት ሰው መገለጫ እንጂ በየትኛውም ወገን ላይ የሚደረግ ትንኮሳ አይደለም። የስብከት ኢላማ ፍጥረትን ሁሉ እንጂ እኛ ወይም ያኛው ሃይማኖት ጎራ አይደለም። ከዳንን እና ሕይወቱ ከሰጠን ጌታ የተቀበልነው አደራ ይሄ ነው። መጽሐፍ ቅዱሳችንም በማርቆስ 16:15 እንዲህ ይላል፣ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረታት ሁሉ ስበኩ። እናም ወንጌል መገለጫችን እንጂ መበሻሸቃችን አይደለም። እናም ይህንን መልእክት ዘሪቱ ከበደ ከጥቂት ወራት በፊት በፌስቡክ ገጿ ያጋራችው ነው። እናም ዘሪቱ ከበደን የምትወዳት ሁሉ ነሐሴ 10 በቤዛ ዓለም አቀፍ ቤተክርስቲያን በተዘጋጀው የዝማሬና እንዲሁም የምስክርነት ጊዜ የጸጋው ተካፋይ እንድትሆኑ እንጋብዛለን። እኛ ከወዲሁ ተሰናበትን። ቸር ሰንብቱ።
ዛሬ እኔ ደህና እረፍት ያገኘው ሰው፣ እግዚአብሔር ይመስገን ይህን ያደረገው። ግን አለፈ ትናንት ላልመለስበት።